ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አንዱ ዓለም ተስፋዬ ነኝ። ጳጉሜን 4 የህብር ቀን ህብራችን ለሰላማችን በሚል መሪ መልእክት በመላ ሀገሪቱ እየተከበረ ነው። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ዕለቱን አስመልክተውም መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ኢትዮጵያ የብዙ ብሔሮች፣ የብዙ ቋንቋዎች፣ የብዙ ባህሎች፣ የብዙ እምነቶች፣ የብዙ ስልጣኔዎች፣ የብዙ ጀግኖችም ሀገር ናት ብለዋል። ኢትዮጵያ ህብር ናት ሲሉም ገልጸዋል። ሁሉም የእኛ በእኛ ለእኛ የተሰጡ ናቸው ያሉት ጠቅላይ ሚኒስትሩ ሁሉንም እናከብራለን፣ በሁሉም እንኮራለንም ብለዋል። ህብረ ብሔራዊነታችን መልካችን፣ አንድነታችን ደግሞ ህልውናችን ያሉት ጠቅላይ ሚኒስትሩ እነዚህ ህብራዊ ጸጋዎቻችን በአንዲት ሀገር በኢትዮጵያ የሚገኙ ናቸውም ብለዋል። ዓላማችን አንድ የፖለቲካና የኢኮኖሚ ማህበረሰብ መገንባት ነው ሲሉም አክለዋል። ግባችን የኢትዮጵያ ብልጽግና ነው፣ ይህ ነው አንድነታችን ሲሉም አክለዋል። ጠቅላይ ሚኒስትር አብይ አህመድ የተበታተንን ህብሮች አይደለንም፣ የተጨፈለቅን አንድ አይነቶችም አይደለንም፣ እኛ ህብረ ብሔራዊ አንድነት ያለን ኢትዮጵያውያን ነን ብለዋል በመልእክታቸው። በአዲስ አበባ ከተማ ባጋጠመ የመሬት መንሸራተት በመኖሪያ ቤቶች ላይ ጉዳት ደረሰ። የመሬት መንሸራተቱ የተከሰተው በጉለሌ ክፍለ ከተማ ወረዳ 8 ጽዮን ሆቴል ጀርባ ባለ ከፍታ ቦታ ላይ ነው። አደጋው የተከሰተው ዛሬ ከንጋቱ 11 ሰዓት ከ57 ደቂቃ ላይ መሆኑን የእሳትና አደጋ ስጋት አመራር ኮሚሽን ገልጿል። በአደጋው በከፍታው ስር ከነበሩ ቤቶች መካከል በአምስት ክፍል መኖሪያ ቤቶች ላይ ጉዳት የደረሰ ሲሆን በሰው ላይ ምንም አይነት ጉዳት አለመድረሱም ተነግሯል። በሌላ ዜና በአማራ ክልል ሰሜን ጎንደር ዞን በጠለምት ወረዳ አብና ቀበሌ በደረሰው የመሬት መንሸራተት አደጋ ሕይወታቸው ያለፉ ሰዎች ቁጥር 10 መድረሱን የወረዳው አስተዳደር አስታውቋል። ከ10ሩ ሟቾች ውስጥ የስድስቱ አስክሬን እስካሁን ድረስ እንዳልተገኘም ተገልጿል። የቦታው አቀማመጥ ከባድና አስቸጋሪ በመሆኑ እንዲሁም በየቀኑ የሚከሰተው የመሬት መንሸራተት ፍለጋውን አዳጋች አድርጎታል ነው የተባለው። በአደጋው ከባድ ጉዳት የደረሰባቸው ሰዎች ብዛት ደግሞ 8 እንደሆኑና ከ2400 በላይ ሰዎች እንደተፈናቀሉ የወረዳው አስተዳደር አስታውቋል። በመሬት መንሸራተት አደጋው ከ28 በላይ ቤቶች፣ ከ30 በላይ የቁም እንስሳት እንደሞቱና ከ1700 ሄክታር በላይ ማሳም መውደሙ ተገልጿል። የዞኑ አደጋ መከላከል ቅድመ ማስጠንቀቂያ ዝግጅት ኮሚቴ ሰብሳቢና የግብርና መምሪያ ኃላፊው አቶ ጌታቸው አዳነ የተፈናቀሉትን ቤተሰቦች ለመደገፍ ሀብት የማሰባሰብ ስራ መሰራቱንና ወደ ቦታው ድረስ ሄደው ድጋፍ ማድረጋቸውን ተናግረዋል። በትንሹም ቢሆን ማህበረሰቡ ሊያረጋጋ የሚችል ድጋፍ አድርገናል ያሉት ኃላፊው ዘላቂ መፍትሄ ግን መቀመጥ እንዳለበት ገልጸዋል። በአደጋው ጉዳት የደረሰባቸው ነዋሪዎች ቀያቸውን ለቀው ወደ ቀበሌው ማዕከል እንዲሰፍሩ ተደርጓልም ተብሏል። በጋምቤላ ክልል ጂካ ወረዳ ሰሞኑን የጣለው ከባድ ዝናብ ተከትሎ የባሮ ወንዝ ከመጠን በላይ ሞልቶ ወደ ውጪ በመፍሰሱ ከ20 ሺህ በላይ ሰዎች ተፈናቀሉ። ጎርፉ በንብረታቸው ላይ ጉዳት ማድረሱን የወረዳው ነዋሪዎች ተናግረዋል። ተፈናቃዮቹ በወረዳው ማዕከል ኳሽቲያንግ ከተማ ቢጠለሉም አስፈላጊ እገዛ እንዳልደረሳቸው ነው የገለጹት። በክልሉ ኑዌር ዞን የጂካ ወረዳ አስተዳዳሪ አቶ አንድሪው ቱት ለዶቼቬሌ እንደተናገሩት በሚጥለው ዝናብ ምክንያት የባሮ ወንዝ ከመጠን በላይ ሞልቶ ወደ ውጪ በመፍሰሱ በርካታ ሰዎች መፈናቀላቸውን ገልጸዋል። ተፈናቃዮቹ በኳሽቲያንግ ከተማ በትምህርት ቤቶች፣ በእምነት ተቋማትና በቢሮዎች መጠለላቸውንም ገልጸዋል። የክልሉ አደጋ ስጋት አመራር ጽሕፈት ቤት ኃላፊ አቶ ጋት ቤልሙን ለተፈናቃዮቹ እርዳታ ለማድረስ እየተሰራ መሆኑን ገልጸዋል። በኦሮሚያ ክልል በቦራ ወረዳ የቦቴ ከተማ ነዋሪዎች ከአዲስ አበባ ሐዋሳ ያለው ዋና መንገድ ፈርሶ ከአገልግሎት ውጪ በመሆኑ ተቸግረናል አሉ። ነዋሪዎቹ እንዳሉት ህዝቡ በተለያዩ ጊዜያት የመንገዱን ጉዳይ አንስቶ ጥያቄውን ቢያቀርብም መፍትሄ እንዳላገኘና ለችግር የተጋለጠ መሆኑን ከጨፌ ኦሮሚያ አባላት ጋር በተወያዩበት ወቅት ተናግረዋል። በውይይቱ ላይ በልማትና ጸጥታ እንዲሁም በመልካም አስተዳደር ጉዳዮች ላይ ውይይት ተደርጓል። በመድረኩ ላይ የተገኙት የህብረተሰቡ ክፍሎች በወረዳው አስተማማኝ ሰላምና ደህንነት ለማስፈን ትኩረት ሰጥቶ እንዲሰራም ጠይቀዋል። በተጨማሪም ቀበሌን ከቀበሌ የሚያገናኙ መንገዶች መበላሸት፣ በተለያዩ ቀበሌዎች የመጠጥ ውሃ አገልግሎትና የስልክ ኔትወርክ ችግር መፍትሄ እንዲሰጣቸው ጠይቀዋል። ከውይይቱ ተሳታፊዎች ለተነሱት ጥያቄዎችና ሀሳቦች የህዝብ ተወካዮች ምክር ቤት አባሉ የተከበሩ አቶ ጫላ ለሚና የጨፌ ኦሮሚያ ምክር ቤት አባላት ምላሽና ማብራሪያ የሰጡ ሲሆን በከፍተኛ አመራር ደረጃ ትኩረት የሚሰጣቸው ጉዳዮች ደረጃ በደረጃ ምላሽ እንዲሰጣቸው ለሚመለከታቸው አካላት ጥያቄዎቹን እንደሚያቀርቡ አስረድተዋል። መረጃው የህዝብ ተወካዮች ምክር ቤት ነው። የውጭ ዜና።
የተመድ የሰብአዊ መብት ባለሙያዎች ቡድን በሱዳን ገለልተኛ ዓለም አቀፍ ኃይል እንዲሰማራና የጦር መሳሪያ ማዕቀብ እንዲጣል ያቀረበውን ሀሳብ ሀገሪቱ ውድቅ አደረገች። ሱዳን ቡድኑን ያቋቋመውን የተመድ ሰብአዊ መብቶች ምክር ቤት ፖለቲካዊ ተቋም ነው በማለት ተችተዋለች። የሱዳን የውጭ ጉዳይ ሚኒስቴር ባወጣው መግለጫ የሱዳን መንግስት የተባበሩት መንግስታት ድርጅት ተልዕኮ የሚያቀርበውን ሀሳብ ሙሉ ለሙሉ ውድቅ ያደርጋል ብሏል። በመሐመድ ሐምዳን ዳጋሎ የሚመራው የሱዳን ፈጥኖ ደራሽ ኃይል ሲቪሎችንና የሲቪል ተቋማትን ስልታዊ በሆነ መንገድ ኢላማ አድርጓል ሲልም ሚኒስቴሩ በመግለጫው ከሷል። የባለሙያዎቹ ቡድን ሲቪሎችን ከጥቃት የመከላከል ኃላፊነት ያለው ዓለም አቀፍ ኃይል እንዲሰማራ የጠየቀው ባለፈው አርብ ነበር። የተባበሩት መንግስታት እውነታ አጣሪ ቡድን ባወጣው መግለጫ በጦርነቱ ተሳታፊ የሆኑት ሁለቱ ቡድኖች በሰላማዊ ዜጎች ላይ ከጦር ወንጀል ጋር ሊስተካከል የሚችል በደል ስለመፈጸማቸው ማስረጃ አለኝ ብሏል። ባለፉት 17 ወራት በጦርነቱ ምክንያት አብዛኞቹ ሰላማዊ የሆኑ ከ18,000 የማያንሱ ሰዎች መገደላቸው በሪፖርቱ ተገልጿል። በድርጅቱ ሪፖርት ላይ የሁለቱ ወገኖች በመኖሪያ መንደሮች ላይ ኢላማቸውን ያልጠበቁ ጥቃቶች መፈጸማቸውም እንዲሁም ጾታዊ ጥቃት ማድረሳቸው ተመልክቷል። በናይጄሪያ አንድ ነዳጅ ጫኝ ተሽከርካሪ ሰዎችንና የቁም እንስሳትን ከጫነ መኪና ጋር ተጋጭቶ ቢያንስ 48 ሰዎች መሞታቸው ተገለጸ። በሁለቱ መኪኖች ግጭት የተነሳው ከባድ ቃጠሎ ለሰዎችና ለእንስሳት ሞት ምክንያት መሆኑን የሀገሪቱ አደጋ ጊዜ አስተዳደር ኤጀንሲ አስታውቋል። ኤጀንሲው ይህ አደጋ ያጋጠመው ትላንት እሁድ እንደነበር ገልጾ ሁለቱ ተሽከርካሪዎች ሲጋጩ ከፍተኛ ፍንዳታ ተከስቶ እንደነበር ጠቅሷል። በዚህም ሳቢያ ተሽከርካሪዎቹ ሙሉ ለሙሉ መቃጠላቸውን አመልክቷል። የናይጄሪያ አደጋ ጊዜ አስተዳደር ኤጀንሲ ዳይሬክተር ጀነራል አብዱላሂ ባባራ ክስተቱ ወዳጋጠመበት ስፍራ የአደጋ መከላከል ሰራተኛ ቡድን እንደተላከ ተናግረዋል። ሌሎች በርካታ ተሽከርካሪዎችም በአደጋው ምክንያት በተፈጠረው ፍንዳታ ጉዳት እንደደረሰባቸው ተገልጿል። በናይጄሪያ የኒጀር ግዛት ገዢ ኦማር ባጎ በዚህ ክስተት የተሰማቸውን ሐዘን ገልጸው በአደጋው ሰለባ ለሆኑ ሰዎች መጽናናትን ተመኝተዋል። በናይጄሪያ በተለይም በመንገድ ችግር ምክንያት የነዳጅ ጫኝ ተሽከርካሪዎች ፍንዳታና የመኪና አደጋ በተደጋጋሚ የሚያጋጥሙ ችግሮች ናቸው። ዘገባው የቢቢሲ ነው። የሩሲያ ጦር በምስራቃዊ ዩክሬን የሚያደርገውን ግስጋሴ ማጠናከሩን ገለጸ። ጦሩ በአካባቢው ስትራቴጂካዊ ከተማ ናት የምትባለውን ፖክሮቭስክ ከተማን ለመቆጣጠር እየተጠጋ ሲሆን የኖሮቮድቭካን ከተማ መቆጣጠሩን አስታውቋል። ከተማዋ ለዩክሬን ጦር ዋነኛ የትራንስፖርት ማዕከልና መተላለፊያ መሆኗ ይነገራል። ጦሩ ዩክሬን ገንብቼዋለሁ ያለችውን የመከላከያ ቀጠና ለማፈራረስ እየሰራ መሆኑን የተገለጸው። በአካባቢው እያደረገ ያለው ግስጋሴ ውጤት እያስገኘለትም ሲሆን የዶንባስን ግዛት ሙሉ ለሙሉ ለመቆጣጠር ጠንካራ ዘመቻ እያደረገ መሆኑም ተገልጿል። በአንጻሩ የዩክሬን ጦር በሩሲያ የከርስክ ክልል በመግባት የያዘውን ቦታ ማጠናከሩን ገልጿል። ባለፈው ሳምንት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን ድንበር ጥሳ ወደ ሩሲያ ኩርስክ ግዛት መግባቷ ሩሲያ በምስራቅ ዩክሬን የምታደርገውን ግስጋሴ ማስቆም አልቻለም ብለው ነበር። ነገር ግን የዩክሬን ከፍተኛ ወታደራዊ አዛዥ የኩርስክ ጥቃት ስኬታማ መሆኑንና ሩሲያ በፖክሮቭስክ ቀጠና ባለፉት 6 ቀናት ወደፊት እንዳልገፋች ተናግረው ነበር። ክቡራን ተመልካዮቻችን ለሰዓቱ የተዘጋጁ ዜናዎች እዚህ ላይ አብቅተዋል። ከዜናዎቹ ጋር አንዱ ዓለም ተስፋ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶች ጋር መልካም ጊዜ።